Hi፣ እንዴት ናችሁ? ሰላም ናችሁ? የናንሻ Talks ነኝ። ተመልሼ መጥቻለሁ። ቀጠሮዬን አክብሬ ከች ብያለሁ። ሳምንታችሁ አሪፍ እያለፈ ነው ብዬ አስባለሁ። አሪፍም ካልሆነ it's okay፣ ይሄም ያልፋል፣ ጥሩም ጊዜ ያልፋል። መበርታት ነው። አይዟችሁ። ያው እንግዲህ አዲስ ለሆናችሁ ሰዎች ይሄ ቻናል እኔ በተለያዩ ማህበራዊ ጉዳዮችን እያመጣሁ ሀሳብ አስተያየት የምሰጥበት ቻናል ነው። ሳልጀምር like፣ subscribe እንዳይረሳ። ወደ ዛሬው ጉዳይ ስገባ በቀደም ዕለት ቲክቶክ live ላይ ቁጭ ብዬ ነበር እና ይሄንን ጉዳይ እስቲ ሀሳብ ስጡበት ብለው አመጡትና ምንድን ነበረ መሰላችሁ? ኢቢኤስ ላይ የሆነ የሼፍ ውድድር ዝግጅት አለ እና እኔ በእርግጥ አልከታተለውም፣ ግን እዛ ዝግጅት ላይ ቅርብ ቀን የሆነች ልጅ፣ ከክፍለ ሀገር ድረስ የመጣች ልጅ ባቀረበችው ምግብ ላይ በጣም ቅሬታ የነበረው ዳኛ ነበር እና ሶስት ዳኞች ናቸው። በጥግ ላይ የሚቀመጠው መነጽር የሚያደርግ ጠይሙ ዳኛ በጣም ዲሲፕሊን በጎደለው መንገድ፣ በጣም በሚያስጠላ በሚደብር መንገድ ነው reject ያደረጋት። እና reject ማድረግ እንዳለ ሆኖ ላይመቸው ይችላል፣ ግን ዲሲፕሊን አለው። እኔ በእኔ እይታ ተጠያቂነት accountability ስለሌለ ነው እንደዚህ አይነት የዲሲፕሊን ጉድለት ያለው እንጂ ተጠያቂነት ቢኖር እንደዚህ አይሆንም ነበረ። ብቻ ይሄንን ከመጀመሬ በፊት እንደዚህ አይነት ሰዎች፣ የእሱ አይነት ሰዎች ጋር በጣም experience አለኝ እኔ። በምን መሰላችሁ? ለአጭር ጊዜም ብትሆን medical ትምህርት ውስጥ ነበርኩና አዲስ አበባ ውስጥ እንደምታውቁት medical field ኦች ላይ ብዙ አስተማሪዎች የሉም፣ መምህሮች የሉም። ስለዚህ ግል ኮሌጆችም ላይ ቢሆን ከጥቁር አንበሳ እየመጡ ነው የሚያስተምሩት እና ልክ እንደዛ እኛም ጋር መምህሮቻችን እንዳለ ከጥቁር አንበሳ ነበር የሚመጡት እና ቁጥራቸውም ጥቂት ነው፣ ማለት ብርቅ ናቸው ልበላችሁ። ያንን ትምህርት ጨርሶ ትምህርቱን በዛ ላይ specialize አድርጎ በዛ ላይ አስተማሪ መሆን ከባድ ነው በጣም። ግን እነዚህ ሰዎች ጥቂት መሆናቸውን ምናምን ያው value ያቸው ከፍ ያለ መሆኑን ስለሚያውቁት በጣም ትዕቢተኞች፣ እንደ ሰው በሰውኛ ስታዩት ባህሪያቸው፣ character ኣቸው፣ ስብዕናቸው በአጠቃላይ የሆነ ችግር ያለበት ስብዕና ነው እና እኔ በእነሱ ስር ሆኖ መማር በጣም እኔ እንጃ አላቅም፣ በ life ላይ አንዱ ከባድ ነገር ብዬ የማስበው ነው፣ በራሴ life ላይ ማለት ነው። Medical ትምህርት ላይ ያሉ ሰዎች ትምህርት ጨረስን ሲሉ medical field ኡን ከማለፍ በላይ እነሱን ማለፍ ራሱ አንድ ትልቅ ፈተና ነው። በቃ በጣም ትምህርቱ ትምህርት ነው፣ ከባድ ነው። ከዛ ደግሞ የእነሱ ባህሪ ሲጨመርበት በጣም ከባድ ነው። እጅግ በጣም ንቀት የሞላባቸው ትዕቢተኞች፣ ለንግግራቸው ለእንትናቸው በቃ ልክ የሌላቸው፣ የሰው ሞራል ሲነኩ በጣም እኔ ያሉኝ memory ዎች ልነግራችሁ አልችልም። በጣም የሚዘገንን ንግግር ነው በቃ የሚናገሩት፣ act የሚያደርጉት። I don't know እንግዲህ እኛ በግል ኮሌጅ ላይ ስለነበርን በዚህ ነው ግፍፊቱ። በሌላው በመንግስት ትምህርት ቤቶች ማለት በመንግስት ዩኒቨርሲቲዎች ውስጥ ደግሞ ሌላ ለየት ለየት ያለ ቅሬታ ደግሞ አለ በእነሱ ላይ። ግን as far as ራሴ experience ባደረግኩት በጣም ከባድ ነው። በቃ በተለይ ይሄ እናንተ ምንም ምርጫ የሌላችሁ situation ውስጥ ስትገቡ፣ ለምሳሌ oral exam ልበላችሁ። Oral exam ላይ ቆማችሁ የምትጠየቁትን ነገር በአካል አይን ለአይን እየተያያችሁ ነው የምታስረዱት እና በዛ ሰዓት ላይ እንኳን ሰው ተሰድቦ አይዞ ጎበዝ እየተባለ ራሱ still ጭንቅላት ውስጥ ፈትሾ ማምጣት አለበት እና በዛ ውስጥ እናንተ እንድትወድቁ እኔ ምን አይነት የምቀኝነት የክፋት እንትን እንዳለ ደማቸው ውስጥ አላቅም። እናንተ fail ስታደርጉ የሆነ ጎበዝ የሚባሉ ይመስለኛል፣ አላቅም። በጣም ነው enjoy የሚያደርጉት ሰውን ማሳቀቅ፣ ሰውን እንዲማደናበር የእነሱ የጉብዝና የጥንካሬ ምልክት ይመስላቸዋል መሰለኝ፣ or ነገ እነሱ ላይ እንዳይደረስባቸው ነው አላቅም። ግን በጣም ነው በቃ ሞራል የሚነኩት በብዙ ነገር። እና ምን አስታወሰኝ ይሄ ሰውዬ? እነሱን ሰዎች አስታወሰኝ። ምክንያቱም በሆነ አንድ ዘርፍ ላይ በአንድ field ላይ በእርግጥ ሰው ሊገፋ ይችላል። አሁን ይሄም ሰውዬ የምግብ ተመራማሪ ሊሆን ይችላል፣ አላቅም። It doesn't mean አንድን ሰው እናንተ ጋር ፈተና ሊወስድ መጥቶ፣ አሁን ይቺ ልጅ ፈተና ላይ ነች፣ ዝግጅቱን ውድድሩን እየተፈተነች እያለፈች ነው። ያ ነገር የእሷ destiny ባይሆን ማለት እህል ውሃ ባይሆን it's okay, life ይቀጥላል። ሌላ ነገር ደግሞ ትሰራለች፣ ሌላ ነገር ትማራለች። ልክ ያ ሰው እናንተ ያለፋችሁበትን field በደንብ achieve ካላደረገ የሆነ ልክ አይምሮ እንደሌለው treat የሚያደርጉ ሰዎች አሉ። እነዚህ ሰዎች በእርግጥ አሁን by now እድሜያቸው 70ዎች ውስጥ የሚሆኑ ሰዎች ናቸው። አዎ፣ 70ዎች ውስጥ በቃ የሆነን field በደንብ በልተውት PhD ድረስ የደረሱ ሰዎች ምናምን ሌላው ሰው አይምሮ ያለው አይመስላቸውም። እናንተ በአንድ field ነው እዛ ድረስ የገፋችሁት። ሌላው ሰው maybe ትክክለኛ ቦታውን ቢያገኝ፣ ሂሳብ ጎበዝ የሆነ ሰው ሕክምና ውስጥ ገብቶ or አንድ የማይገናኝ field ውስጥ ገብቶ ብዙም ላይገፋ ይችላል። That means ሰነፍ ነው ማለት አይደለም። ይችም ልጅ እንደዛው okay፣ በቃ ካልተሳካለት ሌላ ነገር ትቀጥል ይሆናል። Or ደግሞ ይህንን ነገር ደግሞ maybe የማሻሻል capacity ውም ይኖራታል። ንቀቱን እኔ አላወራችሁም፣ ገብታችሁ ፈልጋችሁ እዩት። የኢቢኤስ I think የመጨረሻው የሼፍ ውድድር ዝግጅት ላይ እኔ የአይጥ አይጥ ነኝ ወይ የምትመራመርብኝ፣ ምግቧን ይዛ ትሂድ ምናምን ነው ያለው እና አመመኝ። ምክንያቱም እንደዚህ አይነት ሰዎች ስንት ወጣትን እንደሚኮረኩሙ አስቡት። በቃ life already ከባድ ነው ማለት ኢትዮጵያ third world አገር እንደመሆኗ ሁሉ ነገር achieve ለማድረግ ሩቅ ነው፣ ከባድ ነው። እንደነዚህ አይነት እንቅፋት የሆኑ፣ እንደነዚህ አይነት ግርዶሽ የሆኑ ሰዎች ደግሞ ሲመጡ thank God ለ social media በዚህ ፈንቅለን ጥለን ደግሞ ማለፍ አለብን። አሁን እሱ ሰውዬ በእኔ እይታ ይሄ በቂ ነው፣ መነሳት አለበት ከዛ ስልጣን ላይ። ሰዎችን ቁጭ ብሎ የሚዳኝ ሰው ከብዙ perspective ነው የሚያየው። ብዙ ነገር consideration ውስጥ መክተት አለበት። ሰውን judge ማድረግ ከባድ ነው እና አንድ specific field ነው judge አድርግ የተባልከው፣ በጥሞና በስነ ስርዓት ቃላት መርጠህ መናገር ትችላለህ። እናንተ ሰው ፊት ቆማችሁ፣ እንዳንተ አይነት ሰዎች ሰው ፊት ቆማችሁ አንድ ነገር ብትባሉ የመቋቋም አንድ ትዕግስቱም የላችሁም። ተወናጭፋችሁ ጮኻችሁ ነው የምትሄዱት። ልክ እንደ ልጅቷ ሰው አቁሞት ቢናገረው ኖሮ እንደዚህ አይሆንም ነበር። ያብድ ነበረ። ያስታውቃል፣ አመሉ ባህሪው ያስታውቃል። Patience የለውም፣ ዲሲፕሊን የለውም። እና በሱ ደረጃ እኩል ሰው ቢያገኘው በብልግናው ልክ ቢመጣበት ኖሮ አይቋቋመውም። Anyways ብቻ እኔ እናንተ አይነት ሰዎች፣ በዛ እድሜ ክልል ውስጥ ያሉ ሰዎች በየትኛውም field ላይ ይሁን፣ እንዳልኳችሁ በትምህርት እንደዚህ አይነት የውድድር or የምናምን ቦታም ላይ ዳኛ ሆናችሁ የተቀመጣችሁ፣ በአንድ specific field ላይ በጣም ብዙ የገፋችሁ ሰዎች ሌላው ሰው ላይ በጣም በዛች field እይታ ብቻ መኮርኮም አትችሉም። ያ ሰው ነገ በብዙ ነገር በልጧችሁ ታዩታላችሁ። ለነገሩ maybe ላታዩ ትችላላችሁ። You guys are getting old። ደስ የሚለው by the way አሁን ልለውጣችሁ አልሞክርም። እንደናንተ አይነት ሰዎች አትለወጡም። ራሱ system ኡ ይተፋችኋል። ራሱ system ኡ ያስወግዳችኋል። እድሜ አለ፣ ከታች የሚመጣው የወጣት ኃይል አለ፣ ራሱ ገፍቶ ይጥላችኋል። ስለዚህ እናንተ ተሻሻሉ፣ ተማሩ የምትባሉ አይደለም። Just ከመንገዳችን ውጡ። በቃ እንደዚህ አይነት እንቅፋቶች በቁን። ኢትዮጵያ ላይ በተለይ በጥልጥ እውቀት conceited የሆናችሁ ሰዎች ውጡ ከመንገድ፣ በቃ መንገድ ልቀቁ። ቤትም ብሎ ተፍጨርጭሮ ሰው መሆን የሚፈልግ ብዙ ወጣት አለ እና ይሄንን ነው የማስተላልፈው። ብዙም እንዲቀየር ምናምን አይደለም። Just ከመንገድ ውጡ። አሁን አንተ fit አይደለህም ለዛ position ለማገልገልም። ሰዎችን ቁጭ ብሎ እንኳን ብዙ የማታውቃቸውን ሰዎች የራስን ቤተሰብ judge ማድረግ አትችልም። ያንን አይነት አመል ነው ያየው፣ ያንን አይነት vibe ነው የምትሰጠው። በጣም ራስህ troubled ሰው ትመስላለህ። ራስህ በብዙ ሰዎች የተገፋ የተነፈግ ሰው ስለምትመስል one way or another ሰው እንደዛ ነው የምትኮረኩመው እንጂ በፍጹም ይሄ የስራ ዲስፕሊን አይደለም። ገብታችሁ እዩት። እኔ ምንም አልላችሁ በእውነት። እንግዲህ በሰፊው ዛሬ ላወራ የፈለኩት በዚህ ጉዳይ ላይ ነው። ብዙም የምጨምረው ነገር የለም። I have to rush። ስላያችሁልኝ አመሰግናለሁ። የሚቀጥለው ቅዳሜ እንገናኝ። ቻው።